በተለይም ደግሞ ፍቅር
Mute ያጅ ልጅቷ ትጨርስ ሀሳብ ምንድን ነው እንደዚህ? እሺ ጨርሺ ማሬ።
እና በተለይም ደግሞ ፍቅር ትደግ ቻናዋ ደግሞ ችግር አለበት። ለችግሩም ሆነ ለምን
አያስፈልጋትም፣ ፍቅር አያስፈልጋትም፣ የማንም ድጋፊ አያስፈልጋትም።
ሀሳብ ትጨርስ ሀያት፣ ሀያት mute ያዥ። እሺ እህታችን ጨርሽ ውዴ።
እና ሁሉም ዛሬ እናንተ ከአብርሽ ጋር መታለች ብላችሁ ወይም profile እየቆረጡ እየወሰዱ ፍቅርን መስደብ አያስፈልግም።
እቺ ልጅ እንደዚህ
YouTuber ማንኛውም ሰው ውሸታም ነው። እውነተኛ ነገር ይዞ ማንም ይመጣ የለም። ስለዚህ ትስራ፣ ምን ችግር አለበት? እና ሰውን ደጋፊ ሳይሆን አላችሁ ሰው ድጋፊ አያስፈልጋትም፣ ያስፈልጋታል። ለሰው ልጅ ሰው ያስፈልገው አድርገው እንጂ
የፍቅር ገዳፊዎች በቶክቶክ እየቀወጡት ነው።
ሆናችሁ ለብቻችሁ መንቀሳቀስ አትችሉ። ወይም መዳም ከሌለች ወይም የሆነ ሰው ከሌለ እና እንደዚህ አይባልም። እንደኔ እንደኔ ተዋቸው በቃ ይስሩ። ፍቅር ትስራ። እውነት በጣም ነው የምታሳዝን ምስኪን ልጅ ናት። ሲቀጥል ፍቅር እኔ እንጃ ያንን መከራ ያንን ስቃይ አይታ እኔ እውነቴ ነው የምላችሁ አብርሽንም እንደውም እኔ ባደንቀውም በወደውም ከሱም የበለጠ ፍቅርን ወዳታለሁ፣ እህቴ ናት። ግን ያንን መከራ አይታ አሁን የትም ዘሎ የትም ሮጦ መጥቶ እሷ ጋር ቢሄድ እሷ ብትቀበለው በጣም ነው ማዝነው።
ኧረ አትቀበለውም። ስራም አላጣች ሲጀመር እንግሊዘኛ ሲተረጎም የፈሰሰ ውሃ መልሶ አይታፈስም ብላ ነው የጻፈችው።
ነገር የለም እና
የእኛ ሰው መቼም negative ይወዳል።
ትንንሽ እያመጣችሁ ቪዲዮን እየቆረጣችሁ አታምጡ። ምክንያቱም ህዝቡ ያንን ቪዲዮ ያህል ወደ ዩቱብ ደግሞ ሄዶ አይመለከተውም ነው ምለው እና ካስቀየምኳችሁ እህቶቼ ይቅርታ ላላ ብላችሁ አፍ በሉኝ። ያው እኔ ፍቅርም ስለመወዳት ስለምታሳዝነኝም ነው። ዛሬ በተለይ በተሰራ ነገር በጣም ልቤን የተሰበረው። ምክንያቱም እሷ በኮመንታችሁ እሱ የኮመንተው ሳይሆን እሷ አንድ ፊደል ሁለት ፊደል ለጻፈችው ሰው አቃጥሎ ሊደፋው ነው። ሁሉም comment ይጽፋል። እሷ ብቻ አይደለም መልስ ነው የመለሰችው። ሌላ ነገር እኮ ያለች ነገር የለም።
ጀመር እሷ የ comment እኮ የተፈሰሰ ውሃ አይታፈስም ለማለት ነው እንጂ።
ወይኔ ሀያት የዚች ለብቻ እኮ ነው የፍቅር መውደድ።
ሀያትዬ
ለዚህ ነው ወዶች የተወደዱት።
ስለምትወዳት ነው እንደዚህ፣ ችግር የለውም።
በጣም።
ብሌን ማታ እንገናኝ። በተለመደው ሰዓት ንገሪያቸው። መምጣት የሚፈልግ ሰው ይምጣ፣ ንገሪያቸው። ቻው።
እሺ ውዴ፣ እህታችን ደግሞ በጣም ከልብ
እና ቆይ ውዴ እቺን እህቴ እናመሰግናት፣ በጣም ከልብ እናመሰግናለን። ፍቅርዬ ጎን ስለሆንሽ በጣም ነው የምንወድሽ። አንቺም አላህ ይጠብቅሽ ባለሽበት እቅፍ ድግፍ አድርጎ ለቤተሰቦችሽ።
እና በተለይም ደግሞ እባካችሁ በተቻላችሁ አቅም ዩቱብ ራሱ ማሰሩ እኔ ዩቱብ እሰራለሁ። ትናንትና ለ10 ሰው ነው ለ8 ሰው ነው share ያደረኩት በውስጥ ማለት ነው። ግን ለምን አንደኛው ነገር ልጅቷ በጣም የዋህ ትንሽ ነች፣ ገና ብዙ ነገር ትንሽ ነች። በጣም እኔ እንጃ ሀታ ስታያት ጉረሱኝ ጉረሱኝ ነው የምትለው ማለት ነው። በተቻላችሁ አቅም ዩቱብ እንኳን ባዶ ዩቱብ ቢኖራችሁ share share አድርጉላት። በተለይ ደግሞ ቪዲዮ እየቆረጣችሁ ባካችሁ ወደ ቲክቶክ አታምጡባት። እዛው ከቻላችሁ እዛው አስተያየት እዛው ስጡላት እንጂ profile ኣን እየቆረጣችሁ ማስተዋወቁ ነው እንጂ በጭራሽ ቪዲዮ የሚባል ነገር እንዳታመጡ። በቃ ሰው
ሸዊ ጀግና ማለት ምን እንደሆነ እኔ ንገርሽ ማለት ነው። ሸዊ ጀግና ትላለች እንዴ?
አይ ቆይ እናንተ ምንድን ነው የሚያናድዳችሁ? እሷ ህይወት አላት፣ እሱም ህይወት አለው። ይሄ እኮ fake ነው፣ ለብር ነው እየተጫወቱ ያሉት። ምንድን ነው የሚያናድዳችሁ?
ሰላም።
ጀግና የሚባል
እንዲጋቡ ይፈልጋሉ። ይውሰዳት፣ በቃ እኛ አንፈልግም፣ ይውሰዳት።
እንዴት ነው የሚወስዳት? የራሷ ህይወት አላት እኮ እሷ እኮ የራሷ ህይወት አላት። ምንድን ነው ፋራ የምትሆኑት? የራሷ ህይወት አላት፣ እሱ የራሷ ህይወት አላት።
ሁሉም ነገር ይቀየራል አላላችም? ይቀየራል። አር ማለት ነው። ከታች ያለ ሰምተሻል። ውሰዳት።
እናንተን ለማንጫጫት እኮ ነው ታዲያ።
እኛ ተዋት። እኔ ለምሳሌ ሌላ አዘጋጅቻለሁ ቀብራራ ማለት ነው። እኔ አንቺ እዚህ በይ ለመጫጫት ለኛ ህፃን አይደለንም።
ለማንጫጫት ነው ደግሞ እናንተ post አድርጋችሁ ዩቱቧ እንዲያድግ ነው ማለት ሪፖርት ተደርጎብኛል ምናምን እያለች አልነበረ? ሰሞኑን እያለቀሰች ነበረ። ለዛ ነው እንጂ ሌላ ነገር እንዳይሰማችሁ።
ሞኝ አትሆኑ።
አስባት ነው የቀድሞ ሚስቱ አማቼ እኮ ሚስቱ
አንዳንዴ ነቃ በሉ።
ወደ ራስሽ ተመለሺ።
ውሽማ።
ሱሱ ወደ ራስሽ ተመለሺ። ሱሱ ወደ ራስሽ ተመለሺ።
ሚስቶች እኮ የቀድሞ ሚስቱ ናት እኮ።
አንቺ ምን ሆነሽ ነው? አንቺ ያምሻል።
መቼም ሚስቱ ልትሆንም አትችልም። ሚስቱም አልነበረችም።
አንድ ነገር ልንገርሽ፣ አንድ ነገር ስነግርሽ ማለት ነው፣ ሩታን እኮ ሁሉም ይወዳታል ማለት ቤተሰቦቿ ማለት ነው። እና ሀይሚ እና ኤፍሬም ብትይ እነ ኤልዱ እና እንትና ሁሉም ማለት ነው ሲጀምር ማለት ነው። ኤልዱ ናት አይደለም
ቤተሰብ መውደድ ምን አረጋል? የወደደ ባሉ ካልወደደሽ ማለት ነው።
ይወዷታል። ሁለተኛ ደግሞ እሱም ይወዳታል። እሱም ይሄንን ስለሰራ አይወዳትም ማለት አይደለም፣ ይወዳታል። ግን ይሄ ስራ ነው። የሚኖሩት ከተማ ላይ ነው። እና ታዲያ ምንድን ነው ሰርቶ የሚበሉት? ፋራ ናችሁ እንዴ እናንተ?
እናውቃለን እኮ ስራ መሆኑ፣ ግን በዚህ ያክል ስራ ነው እንጂ ስራ ስራ ነው። ማንም ያውቃል እኮ ስራ እንደሆነ።
አንድ ነገር ማለት ነው የሚያናድደው ማለት በቀደም ለታ፣ ቆይ ቆይ ልጨርስ ልጨርስ።
እኔ ልመልስላትና mute አደርግልሻለሁ።
ልጨርስ ልጨርስ ልጨርስ።
ኤሉ ማለት ነው እዚህ ጋር ልመልስ።
አልሰማሽም።
የተሰደድ ነው ማለት ነው። እኛ የተሰደድ ነው ለብር ለማግኘት ነው። ገባሽ? እኛ እንኳን እናታችን አባታችን ረግጠን የት ሀገር እንዳለ እንዳትረሱ። ለብር ብለን ማንም ትንሽ ከህፃን ቆይ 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 ልንገርሽ ኤሉ፣ እዚህ ጋር መረዳት ያለባቸው ስራ እስከሆነ ሰዓት ልጆቹ ተፋቷቸው። በቃ አንድ ሰው ትመክረዋለህ፣ ምከረው ምከረው እምቢ ካለ በቃ ላሽ በሉት እንዴ! ለምን ላሽ በሉት እንዴ! አስር የኛ በተናገር ነው ለምንድን ነው እንደዚህ የሚሆነው? ራስ አላ ጭንቅላት እኮ ናቸው ያስባሉ። Comment
ይኸውልሽ ሰው አንድ ነገር የምንናገር አንድ ነገር ማሰብ ያለባችሁ ማለት ነው።
ህፃን ልጆች አይደሉም።
ምን መሰላችሁ? የሚያናድደው ነገር አለ። በእውነቱ ልክ ናችሁ። የሚያናድደው ሁሉንም ነገር እሷ ላይ ማድረጋቸው ያናድዳል። እሷን ማሰደባቸው ብቻ ነው የሚያናድደው እንጂ ስራ አያናድድም። ግን ሁሉንም ነገር እሷ ላይ መደምደም፣ አሁን በቀደም ለታ አቤላ ወጥቶ የተናገረው በጣም የሚያስጸይፍ ነገር ነው። በጣም ማለት ነው። እንደዚህ አይደረግም። አንድ ሴት ላይ ሁሉም አንድ ላይ እየሰሩ አንድ ሴት ላይ ብቻ እንደዚህ ማድረጉ አቤላ በጣም ባለጌ ነው ሲጀምር ማለት ነው። ይሄ እንደዚህ አይደረግም፣ ነውር ነው። ይሄ ብዙ የሚወዳት ሰው አለች። ልጅ የሚዲያ ሰው ናት። እንድትጠላ ማለት ነው እንድትጠላ ማድረጉ በጣም ያስጠላል። ይሄ በጣም የሚያስጠላ ስራ ነው እየተሰራ ያለው እሷ ላይ ማለት ነው። ይሄ አንድ አመት ሞልቶታል። ግን ይሄ ነገር ሁሌ በእሷ ዙሪያ ነው የሚሰራ ስራ። ለምን? ሰው ስለሚወዳት፣ ይቺ ልጅ ሰው ስለሚወዳት። ግን ይሄ ደግሞ መሆን የለበትም፣ መሆን የለበትም። ይሄንን ግን እኔ እቃወማለሁ እንጂ ሌላ መስራታቸው ችግር የለውም። ግን ይሄንን ግን እቃወማለሁ። እሷ ማለት ተመካክሮ እየሰሩ ለምን እሷ ብቻ ተጠያቂ፣ ለምን እሷ ብቻ ማለት የሚሳደቡ ልጆችም እሷን ብቻ ለምን በምለው እንደ ሴትነት ያማል። ደግሞ የሚሳደቡ ስድብ ራሱ በጣም ያስጠላል። በዚህ በዚህ ነው እንጂ ስራ ይስሩ፣ በዚህ እስማማለሁ።
ነው ሊዲ፣ ስራ እኮ ስራ ነው፣ ችግር የለውም። ግን አመት ሙሉ እያለቀሰች አመት ሙሉ በሷ እኮ ነው በሷ ስም ሩታ የሌለበት YouTube አለ። ሁሉም ሩታ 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 እንደዛ አደረገች፣ ሩታ እንደዚህ ሆነች ነው አመት ሙሉ ማለት ነው። ስራማ
ሩታ እኮ ወዳ አይደለም እኮ የምታለቅሰው፣ የውላችሁ ወዳ አይደለም ማለት እኔ አሁን አንድ ሰው ማለት ነው እኔ አሁን እንደ ሩታ ነኝ። ቶሎ ነው ሆድ የሚብሰኝ፣ እምባ የሚመጣ ቶሎ እምባ ይመጣል ማለት ሰው ቢመታኝ ነው ደስ የሚለኝ፣ እንደዚህ ከምናገረኝ ቢመታኝ ደስ ይለኛል። ስለዚህ እሷን mute አድርጊ አንቺ። ለዛ ነው እንጂ የምታለቅሰው ሆን ብላ አይደለም የምታለቅሰው። ሩታ ለቪዲዮ ለምናምን ለምናምን አውቃ አይደለም የምታለቅሰው። ቶሎ በቃ እንባው ይመጣል ቶሎ ማለት ነው። አላችሁ እንደዚህ አንዳንድ ሰው እኔ አሁን እንደ እሷ ነኝ። ሰው አሁን አሰሪ ስትናገረኝ አልወድም፣ ቶሎ እንባ ይመጣል፣ መናገር አልችልም። እሷ እንደዛ ሆና እንጂ ሆን ብላ አይደለም የምታለቅሰው፣ ለሌላ ነገር አይደለም ማለት ነው።
እሺ ለቅሶ እንደዛ ከሆነ ለምንድን ነው ሁሉም በሩታ ድራማ ዳኒ የሩታ ፍቅረኛ ነው ብሎ መጣ። በዛ በፊትም ሩታ እንደዚህ ናት ተብሎ መጣ። ሁሉም በሩታ ላይ የሚሰራ ድራማ ለምንድን ነው? እሺ ለቅሶ እንደዛ
ለምንድን ነው? Okay፣ እሱ ለምን እንደሆነ ታውቂያለሽ? እቺ ልጅ ተወዳጅነት አላት። ይኸውልሽ ልንገርሽ፣ ቆይ፣ እቺ ልጅ ተወዳጅነት አላት በጣም በጣም፣ ከትንሽ ሀገር እስከ ትልቅ ሀገር፣ አሜሪካ፣ አውሮፓ ምናምን ምናምን ምናምን፣ በጣም ብዙ ማለት ነው። ታዩ እኛና ሌላ ሀገር ያለንም ታዩና ትልልቅ ሀገር ላይ ያሉት በጣም የሚወዷት፣ በጣም የሚያደንቋት ሰዎች አሉ። በጣም ተወዳጅነትም ያላት ልጅ ናት። ለዛ ነው ሁሉም እየመጣ እሷ ፍቅረኛዬ ናት፣ እሷ እንትን ናት፣ በቃ እንትናቸው እንዲያድግላቸው እንደዛ የሚሰሩት እንጂ ለሌላ ነገር አይደለም።
አሁን ትክክል እያወራሁ ነው እያልሽ ነው።
አንዳንድ ጊዜ ለምንድን ነው ክብር ማይሰጧት? አንዳንድ ጊዜ እንኳ ለምንድን ነው ክብር ማይሰጧት? ሁሉም ክብራ ዝቅ አድርጎ አቤል የተናገረውም ክብረ ዝቅ የሚያደርግ፣ ጽጌም እንደዛ፣ ሁላቸው የሚሰሩት እሷን ክብራ እንዲቀንስ ነው። በሴት ልጅ
አላቅም፣ ይሄንን አላቅም። ይኸውልሽ ምን እንደሆነ እሱ ብቻ አይደለም፣ እሷ ብቻ አይደለችም፣ እሱም ነው። እሱንም እኮ እንደዛ እየተናገሩት መልስ አይሰጥም። እኔ ልጆቹ ማለት የሆነ ነገራቸው የተነካ ነው የሚመስለኝ ዝም ብዬ ሳስበው ማለት ነው። እሱም ሲሰደብ መልስ አይሰጥም፣ አንገቱን ነው የሚደፋው። እሷም ስትሰደብ መልስ አትሰጥም፣ አንገቷን ነው የምትደፋው። ግራ ነው የሚገባው። ይሄ አላቅም። ይሄ ትልቅ ችግር እንዳለ ነው እኔ የሚሰማኝ ማለት ነው ውስጤ ላይ። ማለት አሁን ትናንትና ዝም በል አንተ ስለወደድክ እኮ አይደለም የምቀርጸው ቪዲዮ የምሰራው፣ ወደክ ሳይሆን ምናምን ብላ ስትለው እንዴት እንደሆነ ታውቂያለህ? አይታችኋል? በቃ ልክ በቃ አይን አንገቱን ደፍቶ ምናምን ምናምን።
ምን አለችው?
አንገቱን ደፍቶ ልክ፣ ቆይ ሻዊት በእናትሽ መሀል አትግቢ። አንገቱን ደፍቶ
አይደለም ያለችው እንድትደግሚ እኮ ነው።
እንደ ልጃገረድ አንገቱን ደፍቶ እንደዚህ እንደዚህ በቃ ኩሹ ብሎ ለምን እንደዚህ? ስለዚህ እነዚህ ልጆች በሰላም አይደለም እንደዚህ የሚጫወቱባቸው። ጽጌና ዳኒ ሜሪ ተነጋግሮ ነው ይሄንን ነገር እያደረጉ ያሉት። ግን እነሱ እንዴ በ comment ራሱ እኮ እየተጻፈላቸው ሊነቁ አልቻሉም ልጆቹ ማለት ነው። በውስጥ በሚጠቀሙት መስመር ሁሉ እየተጻፈላቸው ነው። ግን ልጆቹ ሊነቁ አልቻሉም። እና ይሄ ደግሞ ማለት በጤንነት አይመስለኝም እኔ ሳስበው ማለት ነው።
ኧረ ጤንነታቸው አለ።
እኔ አይደለም እዚህ ጋር ልጠይቃቸው ጥያቄ አለኝ። እኔ ቪዲዮውን አላየሁትም። እዚህ ጋር ጥያቄ አለችኝ። ትናንትና ለአብርሽ ምንድን ነው ያለችው ጽጌ?
እሺ ልንገርሽ፣ ቆይ እኔ ልንገርሽ፣ ቆይ አይ እስቲ ቆይ ልንገራትና እንትን እናድርግ።
አይፈልግም ማለት የሚሰራው አለች እሷ በግድ
ንገሪያት።
አስገድዳ ልታሰራው
እሱ ደግሞ
አሰራችሁ እኮ ታዲያ።
አላሰራ ወጥቻለሁ። ደህና ሁኑ።
አየሹ።
ስለዚህ እነዚህ ልጆች no no no፣ ዙዙ ዝም በይ፣ ሱሱ ዝም በይ። No እንደዚህ አይባልም። ማለት እነዚህ ልጆች ትልቅ ችግር እንዳለባቸው ነው ማለት እኔ አብርሃምንና ሩታ ማለት ነው። ሩታንም ቆይ እስቲ ቆይ፣ ሩታም እንደዛ ሲጮባት ዳኒ ዝም ነው የምትለው፣ መልስ አትሰጥም።
ሉሉ ዘመድ የላቸውም እንዴ? ጸበላ ይወስዷቸውም እንዴ? አይናቸው እኮ ታወረ።
እኔ እንግዲህ እሱን አላውቅም እኮ፣ እኔም ዘመድ ቢኖራቸውና እኔም ይሄንን አስባለሁ ግን ማለት ነው ልጆቹ በጤንነት አይመስለኝም። እኔ ትናንትና ሳይሆን ሲጀመር በቃ ሁሉም ነገር ግልጽ ነው የሆነልኝ። ትናንትና እንደዛ ብላ እንትን ስትለው ግልጽ ነው የሆነልኝ።
ስሚ ዜዱ፣ ትናንትና አንገቱን የደፋ ምክንያት ልንገርሽ፣ ድራማቸው ስለተነቃባቸው አንገቱን ደፋ። ምንም
ትናንት ኡፍ ለሰው ብቻ no። ቆይ አንድ ነገር ልንገርሽ፣ ቆይ አንድ ነገር ልንገርሽ፣ አንቺ ማለት ነው እንደዛ አይደለም። ይኸውልሽ ትናንትና ብቻ አይደለም፣ በቀደም ለታ ደብረ ዘይት ይዟት ሄዷል ምናምን ብላ ሜሪ እንደዛ ስትቀውጠው ራሱ ምንድን ነው ያደረገው ዳኒ? አብርሃም አንገቱን ነው የደፋው። ቡታጅራ ላይ ራሱ እሷን ሲሸኛት ምንድን ነው ያደረገው? አንገቱን ነው የደፋው። ስለዚህ እነዚህ ልጆች የሆነ ነገር አለ፣ የሆነ ነገር እንዳለ ሲጀመር ግልጽ ነው። የጮች እንኳን ስትናገረው ጽጌ ዝም ነው የሚለው አብርሃም አይታችሁ ከሆነ። ሩታም ደግሞ ዳኒ እንደዛ እየጮበት ሲናገር ምንድነው የምታደርገው? ሩታ ዝም ነው የምትለው። እሺ እሺ በቃ ዝም ነው የምትለው።
ተደርጎባቸዋል። ግድ የለሽም ሊዱ፣ መድኃኒት ተደርጎባቸዋል እንዳይናገሩ
እኮ። ስለዚህ እነዚህ ልጆች አዎ side ይዛችሁ አትናገሩ። ምንም side መያዝ ማለት በቃ አንዱ የውላችሁ አንዱ ለአብርሃም አንዱ ለሩታ side አትያዙ። ሁላችሁም አንዱ ሆናችሁ እነዚህ ልጆች ማለት አበረታቱ እንጂ አንዱን እየሰደባችሁ እነሱ ወዶ አይደለም።
ስሚ አንድ ምን ሆኖ
ግልጽ ነው ሲጀምር።
አንድ የምንሆንበት መንገድ ንገራቸው።
ግልጽ ነው እያደረገ
ደጋፊ ነን ብሎ እሷን ዝቅ ማድረግ ያቆሙ፣ እሱን ደግሞ ሚዲያ ላይ እሷን ማሰደብ ከቆመ በኋላ እኛ እንስማማለን። አለበለዚያ እንስማማለን።
ያውልሽ አንድ ነገር ልንገርሽ፣ እኔ ማውራት ራሱ እንትና አንድ ነገር ልንገርሽ። ይሄ እኮ እነዚህ ልጆች ታውቃላችሁ፣ አብርሃም ሩታም ሞቶ ነው የሚወዳት፣ ግን ወዶ አይደለም። እነዚህ ልጆች በምን አማርኛ ልንገርሽ፣ ወዶ አይደለም ሁለቱም ማለት ነው። ግን ይሄንን ደግሞ ቤተሰቦቻቸው ትልቅ ከአብርሃምም ከሩታም ማለት በቃ እነዚህ ልጆች አንድ ነገር
ወዶ ነው የሚሰሩት ያሉት እነሱ ምንም አላረጉም። ጽጌና ዳኒ ምንም አላረጉም። ወዶ ነው የሚሰሩት ሁላቸው።
እሺ በቃ እኔ እናቴ ደክሞኛል። ከዚህ በላይ እኔ ከእናንተ ጋር ማሟገት አልችልም። ስላልበላው እኮ ስላልበላው እኔ ሙግት አልችልም ከእናንተ ጋር ቅርታ። ሰው የምላችሁ መቀበል ስለማትወዱ
ዳኒ ምንም አላረጉም። ጽጌና ዳኒ ስራ ነው ተመካከሉ የሚሰሩት። አንድ ሴት ዝቅ አርጎ
እሺ ይሄንን ደግሞ ቀስ ብላችሁ ይሄ እውነታ እንደሚወጣ እርግጠኛ ነኝ። በኋላ ሊዱ እውነቷን ነው